እንግዲህ ጌታችን እንዲህ አይነት መከራ ተቀብሎ ሕማማቱን ታግሶ ነው እኛን ያዳነን። በሕማማቱ የኛ ታመን የነበረው በቁስሉ እኛ ቆስለን የነበሩ ሁላችንም ፈውሶናል። ለዚህ ሁሉ ጊዜ ማረን ይቅር በለን ብለን ስንማጸን በስርዓት የምንሄደው። ልብሱ ተገፎ ከለሜዳ አልብሰውታል። የእሱ ልብስ መጽሐፍ እንደሚነግረን ወጥ ሆኖ የተሰራ ስለነበር ያልተቀደደ ነው። ሊቀ ካህናቱ ቀያፋ ግን የክርስቶስን ማነ ብሎ ሲናገረው አምላከ አማልክት መሆኑን መስክሯል። በሰማይ ዙፋን ቀኝ የሚቀመጥ ዳግም ለፍርድ እንደሚመጣ ሲነግረው ሊቀ ካህናቱ ልብሱን ቀደደ ይላል። ምንድን ነው ያዝከው በእጅህ? ከዛኛው እጅ። አያችሁ፣ ሰው ምንድን ነው ያዝከው ሲባል ምንም ሲል እንደዚህ ነው የሚለው። ስለዚህ ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ ዕለተ ዓርብ ያለውን ሕማማተ መስቀሉን የሚገልጠው ስዕል ነው። እንግዲህ እንዲህ አይነቱን ስዕል መሳል የተለመደበት ታሪክ ሲጠና በክርስቶስ ዘመን ሶስት ሰዓሊያን ይነሳሉ። አንደኛው መለኮታዊ ስዕል የሚባለው Veronica የሚባል ወይም ቬሮኒካ ተብሎ በልማድ የሚታወቀው ጵሮቅላ ለምትባለዋ ሴት ጌታችን በማረቡ ላይ የፊቱን ገጽ የሰጣት ነው። ሁለተኛው የነበረው የዘመኑ ቄሳር የክርስቶስን ሕማምና መከራውን ተመልክቶ የደረሰበትን የአይሁድን ጭካኔ ሰምቶ በጣም ሲጸጸት እናቱ በሕይወት እንዳለች ሲሰማ እናቱ ድንግል ማርያምን አስመጥቶ በቤተ መንግስት ሊያገለግላት ፈቅዶ ነበር። ጌታችን ግን የእናቱን ተድላ ስጋዋን አይሻምና በመላእክት እንድትነጠቅ አድርጓታል። ነገር ግን ሄደህ ከሐዘኑ አጽናናው ብሎ ሐዋርያው ቅዱስ ዮሐንስን ልኮለታል። ቅዱስ ዮሐንስ ሄዶ ለንጉሱ ለቄሳር የክርስቶስን ሕማማት ግርፋቱን፣ መከራውን ጠልተው ተመቅኝተው ገርፈው ገፈው እንዴት መከራ አጽንተው እንደሰቀሉት ነግሮታል። ያ ከሕሊናዬ እንዳይጠፋ አንተ ቁጹረ ገጽ ፊትህ ባዘን የተቋጠረ ሆኖ ሕማማቱን በሕሊና ስለህ በቀራንዮ እንዳየኸው ለእኔም ሳለልኝ ብሎ ክርስቶስን እንዲህ ባለ መልኩ የመጀመሪያው ስዕል አድርጎ ዮሐንስ እንደሳለው ትውፊት ይናገራል። ምስለ ፍቁር ወልዳ የሚባለው ለሶስተኛ የታሪክ አስረጂነት ቅዱስ ሉቃስ የሳለው ስዕል ይባላል። ዮሐንስ ሲስለው እርቃኑን ነው ክርስቶስን የሳለው አይሁድ እንደሰቀሉት። ክርስቶስ ግን ተገልጦ አይሁድ እርቃኔን እንደሰቀሉኝ አንተም እርቃኔን ትስለኛለህ ብሎት ጨርቅ አልብሶ መሳል በዮሐንስ ተጀምሯል ማለት ነው። ይህንን የሚያሳይ የዕለተ ዓርቡን ስቅለት ከሳለውና ቦታው ከነበረው ከቅዱስ ዮሐንስ ጋር ቤተክርስቲያናችን በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ዮሐንስ አለቀሰ የሚል ትምህርት ስላለን ቆሞ በግራው በኩል ሲያለቅስ በቀኙ በኩል ኦ አንትሙ አዋልደ እስራኤል ኢትብክያ በእንቲአየ፣ ስለኔ በእኔ ምክንያት በደረሰው እናንተ የእስራኤል ደናግል ቆነጃጅት አታልቅሱ ብሎ ከልክሎ ለቅሷ ግን ተቀባይነት ያለው እናት እመቤታችን በመስቀሉ አንጻር ቆማ ስታለቅስ የሚያሳይ ነው።
ሰላም ለኪ ማርያም።